ጤና ይስጥልኝ የተወደዳችሁና የተከበራችሁ የድሬቲዩብ ተከታታዮች፣ ዕለታዊ የድሬቲዩብ ዜናዎችን እናሰማለን። ከዜናዎቹ ጋር በርናባስ ሞላ ነኝ። አብራችሁን ቆዩ። ፓርላማው የፊታችን ሰኞ የአዲሱን ጠቅላይ ሚኒስተር ሹመት ያጸድቃል። የሕዝብ ተወካዮች ምክር ቤት የአዲሱን ጠቅላይ ሚኒስተር ለመሰየም ቅዳሜ መጋቢት 22 ቀን 2010 ዓ.ም ይዞት የነበረውን ቀጠሮ ወደ ሰኞ መጋቢት 24 አስተላልፏል። ምክር ቤቱ የፊታችን ሰኞ የቀድሞ ጠቅላይ ሚኒስተሩን ስንብት ተቀብሎ ገዢው ፓርቲ ኢህአዴግ በብቸኝነት የሚቀበላቸውን ዶክተር አብይ አህመድን የጠቅላይ ሚኒስተር ሹምነት ያጸድቃል ተብሎ ይጠበቃል። አዲሱ ጠቅላይ ሚኒስተር በዕለቱ ቃለ መሃላ በመፈጸም መደበኛ ስራቸውንም ይጀምራሉ። አዲሱ ጠቅላይ ሚኒስተር እጅግ በጣም አጭር በሆነ ጊዜ አዲስ ካቢኔ በማዋቀር ለፓርላማው አቅርበው ያጸድቃሉ ተብሎ እንደሚጠበቅም ምንጮች ጠቁመዋል። በአዲሱ ካቢኔም የማይቀጥሉ ሚኒስትሮችም እንደሚኖሩ ከአሁኑ ተገምተዋል። ዜና እረፍት። ኢትዮጵያዊ አባት በግፍ ተገደሉ። ነገሩ የሆነው ዳላስ ቴክሳስ ነው። የ72 ዓመቱ ኢትዮጵያዊ አቶ አዳነ የምሩ በዳላስ ቴክሳስ የ security ይሰሩ ነበር። ፖሊስ እንደሚለው March 28 ንጋት ላይ ራንዳል ቴረል የተባለ አፍሪካ አሜሪካዊ በሆቴሉ አካባቢ ያለ ስራ ሲመላለስ ያገኙትና ከአካባቢው እንዲርቅ ይነግሩታል። በአካባቢው የነበሩ ሰዎችም ለከተማው ቴሌቪዥን እንደተናገሩት ቴራል የተባለው ሰውም ሰክሮ ጠርሙስ እየወረወረ ያስቸግር ነበር። ከአካባቢው እንዲርቅ ከተነገረው በኋላ ሂዶም ሽጉጥ ይዞ በመመለስ አቶ አዳኑ የምሩ ላይ እባክን እንዳትተኩስ እያሉት ደጋግሞ በመተኮስ እንደገደላቸው ተነግሯል። ፖሊስም ተጠርጣሪውን ብዙ ሳይርቅ እዛው እስር ቤት ከቶታል። ድሬቲዩብም ለቤተሰቦቻቸው መጽናናት ተመኘን። በግብጽ ፕሬዝዳንታዊ ምርጫ አብዱልፈታህ አልሲሲ እየመሩ ነው። በግብጽ ፕሬዝዳንታዊ ምርጫ እስካሁን በተካሄደው የድምጽ ቆጠራ ፕሬዝዳንት አብዱልፈታህ አልሲሲ እየመሩ መሆኑን ተነግሯል። የሀገሪቱ ጋዜጣ አልአህራም እንዳስነበበው ፕሬዝዳንቱ አብዱልፈታህ አልሲሲም እስካሁን ከተካሄደው የ25 ሚሊዮን የምርጫ ድምጽ ቆጠራ ውስጥ 90% አግኝተዋል። ፕሬዝዳንት አብዱልፈታህ አልሲሲም እስካሁን በተደረገ ቆጠራ ላይ ተመስርቶ ከፍተኛ የማሸነፍ ግምት እየተሰጣቸው ሲሆን ለሁለተኛ ጊዜ የሀገሪቱ ፕሬዝዳንት በመሆን እንደሚመረጡ ይጠበቃል። የፕሬዝዳንቱ አብዱልፈታህ አልሲሲ ብቸኛ ተቀናቃኝ ሆነው የቀረቡት ሙሳ ሙስጠፋም እምብዛ ድምፅ አለማግኘታቸው እየተነገረ ነው። ለፕሬዝዳንት ምርጫ ሲፎካከሩ የነበሩ ሌሎች እጩዎች ደግሞ መታሰራቸውና ሌሎች ደግሞ ከምርጫው መታገዳቸው ይታወሳል። ባሳለፍነው ሰኞ የተጀመረው የፕሬዝዳንታዊ ምርጫ ድምፅ አሰጣጥ እስከ ትናንት ድረስ የቀጠለ ሲሆን በአሁኑ ወቅትም የድምፅ ቆጠራው እየተደረገ ይገኛል። ተመራማሪዎች ካንሰርን 90% ለመከላከል የሚያስችል ክትባት ሰርተናል አሉ። ተመራማሪዎች ካንሰርን 90% መከላከል የሚያስችል አዲስ ክትባት መስራታቸውን አስታወቁ። ተመራማሪዎች አዲስ ያገኙትና የካንሰር ህዋሳቶችን ይከላከላል የተባለው ክትባት ከዚህ ቀደም ለካንሰር ታማሚዎች ይሰጥ የነበረውን የኬሞቴራፒ ሕክምና ያስቀራል ተብሏል። በአሜሪካ ስታንፎርድ ዩኒቨርሲቲ ተመራማሪዎች የተሰራ አዲሱ የካንሰር መከላከያ ክትባት በቀጣይ 1 ወይም 2 ዓመት ውስጥም ለተጠቃሚ ይቀርባል ተብሎ ይጠበቃል። ተስፋ የተጣለበት አዲሱ የካንሰር መከላከያ ክትባት ስም ውጤታማነት ለመለየት በአይጥ ላይ ሙከራ ማድረጋቸውን የሚናገሩት ተመራማሪዎች ተስፋ ሰጪ ውጤት ማግኘታቸውን የገለጹት ክትባቱ ብዙም የጎንዮሽ ጉዳት እንደሌለው የተነገረ ሲሆን ራስ ምታት እንዳለው ግን ጠቅሰዋል። ተመራማሪዎች በሙከራቸው ክትባቱ የተለያዩ የካንሰር አይነቶችን ማዳን የሚያስችልና ካንሰር እንዳይፈጠር የሚከላከል እንደሆነ አስታውቀዋል።